በቅርቡ ከብልጽግና ስራ አስፈጻሚና ማዕከላዊ ኮሚቴ አባልነት የተሰናበቱት ገዱ አንዳርጋቸው ለሕዝብ ለመሰዋት ዝግጁ መሆን ያስፈልጋል አሉም። የቀድሞ የአማራ ክልል ርዕሰ መስተዳድር ከሳምንታት መጥፋት በኋላም ትላንት ዝምታቸውን ሰብረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዶክተር አብይንና ዶክተር ደብረጽዮን ገብረ ሚካኤልን ሳሸማግል ነበር አሉ። ዋና ጸሐፊው ድርድሩን አስመልክቶ ያሉትን ነገር እንመለስበታለን። በሌላ ዜና አሜሪካ የኤርትራ ጦር ከትግራይ ለቆ እንዲወጣ አሳስባለች። ነጩ ቤተ መንግስት አዲስ ባወጣው መግለጫም የፕሬዝዳንት ኢሳያስን አስተዳደር ከሷል። በመጨረሻም ነፍጥ አንግበው የሚታገሉ ኃይሎችን በመርዳት የተያዙ ግለሰቦችን መንግስት እየለቀቀ መሆኑ ታውቋል። ይህ 4 ኪሎ ሚዲያ ነው። ገጻችንን subscribe ያድርጉ። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ አበይት ወሬዎቹ አለፍን። አንቶኒዮ ጉተሬዝ ጠቅላይ ሚኒስትር አብይ አህመድንና ዶክተር ደብረጽዮንን ሲያደራድሩ መቆየታቸውን ተናገሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ጦርነት እንዲያበቃም ከጠቅላይ ሚኒስትር ዶክተር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ሲነጋገሩ መቆየታቸውን አስታወቁም። አንቶኒዮ ጉተሬዝ ከቢቢሲ ጋር በነበራቸው ቆይታ በትግራይ ጦርነት የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ ተፈጥሮ በውይይት ሰላም እንዲወርድ አዘውትሮ ሲጥሩ መቆየታቸውን ዋና ጸሐፊው ገልጿል። አንቶኒዮ ጉተሬዝ ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ንግግር እንዲደረግ ጥረት ሳደርግ ቆይቻለሁ ብሏል። ዋና ጸሐፊው አንቶኒዮ ጉተሬዝ ይህን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ መሆኑን ቢቢሲ ዘግቧል። ከፍተኛ ሰብአዊና ቁሳዊ ውድመትን ያስከተለው የትግራይ ጦርነት አንድ ዓመት ተኩል አስቆጥሯል። ከወራት በፊት የመንግስታት ድርጅት ዋና ጸሐፊ ጦርነት እንዲቋጭናም ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሊሴጎን ኦባሳንጆ ጋር ከተወያዩ በኋላ ገልጸው ነበር። ነገር ግን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድና ለጦርነቱ ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ አልፈው ለወራት የዘለቁ የተለያዩ ጥረቶችን ቢያደርጉም ተጨባጭ ውጤት ማስገኘት አልቻሉም። በቤንሻንጉል ጉሙዝ ክልል ነፍጥ አንግበው ከሚታገሉ ኃይሎች ጋር ግንኙነት እንዳላቸው የተጠረጠሩ ግለሰቦች ከእስር ተለቀቁም። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ጋለሳ ቀበሌና አካባቢው ከታጣቂዎች ጋር ግንኙነት አላቸው በሚል ከሳምንት በፊት ታስረው ከነበሩ 300 ያህል ሰዎች መካከል በትላንትናው ዕለት 170 የሚደርሱ ሰዎች መፈታታቸውን ነዋሪዎች ተናግረዋል። ከዚህ በተጨማሪ በወረዳው የተለያዩ ቀበሌዎች ውስጥ ባለፉት 3 ቀናት በሺዎች የሚቆጠሩ ሰዎች በስጋት ምክንያት ተፈናቅለው በጋለሳ ከተማ ተጠልለው እንደሚገኙ ከስፍራው ማረጋገጥ ተችሏል። ከ300 ሺህ በላይ ዜጎች ከዞኑ ተፈናቅለው በመጠለያ ጣቢያ ውስጥ እንደሚገኙም ቀደም ሲል ዘግበናል። ዞኑን የሚቆጣጠረው አስቸኳይ ጊዜ አስተዳደር በጉዳዩ ላይ መረጃ ለመስጠት ፈቃደኛ ባለመሆኑ ሀሳባቸውን ማካተት አልተቻለም። በመተከል ዞን ድባጤ ወረዳ ውስጥ 300 የሚደርሱ ሰዎች ከሳምንታት በፊት ታስረው እንደነበረ ነዋሪዎች ሲገልጹ ቆይተዋል። በወቅቱ የአካባቢውን አባገዳ ጨምሮ ከታጣቂዎች ጋር ግንኙነት አላችሁ በሚል ተጠርጥሮ ታስሮ የነበሩ ሲሆን ግማሽ ያህሉ በትላንትናው ዕለት ከቤተሰቦቻቸው ጋር መቀላቀላቸውን ስማቸው እንዲጠቀስ ያልፈለጉ ነዋሪ ገልጿል። በድባጤ ወረዳ ጋለሳ፣ ሶምቦ ስሬና አምስት በሚደርሱ ቀበሌዎች ውስጥ ከቅርብ ጊዜ ወዲህ መንግስት የኦፕሬሽን ስራ እያከናወነ እንደሚገኝ የተገለጸ ሲሆን በስፍራው ባልታወቁ ሰዎች ላይ ጉዳት መድረሱንና በንብረት ላይም ውድመት መድረሱን ነዋሪዎች አብራርተዋል። ከትናንት በስቲያ ማክሰኞ አንስቶ ደግሞ በሺዎች የሚቆጠሩ ሰዎች ከገጠር ቀበሌዎች ውስጥ መፈናቀላቸውንና በጋለሳ ከተማ ላይ ተጠልለው እንደሚገኙም ተገልጿል። የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ የተባለ የፖለቲካ ፓርቲ በበኩሉ በዞኑ ድባጤና ቡለን ወረዳዎች ውስጥ በርካታ ቤቶችና ሌሎች ንብረቶች መውደማቸውን እንዲሁም በአባላቱና ሌሎችም ላይ ጉዳት መድረሱን ተናግሯል። የፓርቲው ሊቀመንበር አቶ ግራኝ ጉደታ ከመጋቢት 20 ቀን 2014 ጀምሮ በተለያዩ ስፍራዎች ውስጥ በነዋሪዎች ላይ ጉዳት መድረሱን ተናግሯል። የፊታችን ሰኞ በዞኑ ሰላም ለማስፈን ያስችላል የተባለ የእርቅና የሰላም ጉባኤ እንደሚካሄድም አክሏል። በድባጤ ወረዳ ያለውን ወቅታዊ ጉዳይ አስመልክቶ ከወረዳው አስተዳደር ማብራሪያ ለማግኘት ያደረግነው ጥረት ጉዳዩ የዞኑ የአስቸኳይ ጊዜ አስተዳደርን የሚመለከት በመሆኑ እንደማይመለከተው ገልጿል። የዞኑ አስቸኳይ ጊዜ አስተዳደር አስተባባሪም በጉዳዩ ላይ ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ሀሳባቸውን ማካተት አልተቻለም። ባለፈው አንድ ዓመት ከ7 ወር ያህል መተከል ዞን በአስቸኳይ ጊዜ አስተዳደር እየተመራ የሚገኝ ሲሆን በዞኑ ሰላም ለማስፈን የደቡብ፣ የሲዳማ፣ የአማራና የጋምቤላ ክልል ልዩ ኃይሎችም በስፍራው ተሰማርተው ይገኛሉ። ከ300 ሺህ በላይ ዜጎችም ከዞኑ ተፈናቅለው በመጠለያ ጣቢያዎች ውስጥ እንደሚገኙ ከዚህ ቀደም መዘገባችን ይታወሳል።
ከስልጣኑ ከተነሳ ከቀናት በኋላ ሕይወቱ ያለፈው የቀድሞ የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ እውነተኛ የሕዝብ ልጅ ነበር ሲሉ አቶ ገዱ አንዳርጋቸው ገለጹ። በትናንትናው ዕለት በኮሚሽነር አበረ አዳሙ ማስታወሻ የመጽሐፍ ምርቃት ላይ የተገኙት አቶ ገዱ አንዳርጋቸው ኮሚሽነር አበረ አዳሙ እውነተኛ የሕዝብ ልጅ ነበር ብሏል። ጠቅላይ ሚኒስትሩ የደህንነት አማካሪው ሕይወቱ ያለፈውን የፖሊስ አዛዥ ግልጽ መሆን ብቻ ሳይሆን የሚሰማውን በድፍረት በጀግንነት የሚያቀርብ ታጋይነትን እንደ ክብር የሚመለከት ሲሉ ገልጸውታል። አቶ ገዱ ለወደፊቱ ትውልድ ምናልባትም አሁን ሀገራችን የገጠማትን ችግር ከስር መሰረቱ ለመፍታት እንዲህ አይነት የወሰኑ ሰዎች ያስፈልጋሉ ያሉ ሲሆን በንግግርና ለመታየት ብቻ ሳይሆን ከልብ በመነጨ ሁኔታ ራሳቸውን በጊዜም በጉልበትም በእውቀትም እንደገናም የባሰው ከመጣ ደግሞ መስዋዕት ለማድረግም የቆረጡ ሰዎች ያስፈልጋሉ ሲሉ ተደምጧል። ኮሚሽነር አበረ አዳሙ ያደረገው ይህንን ነው ብሏል። በቅርቡ ከአማራ ብልጽግና ማዕከላዊ ኮሚቴ የተሰናበቱት አቶ ገዱ አንዳርጋቸው ኮሚሽነር አበረ አዳሙ በአማራ ፖሊስ ኮሚሽን ያደረገው ትግል ብቻ ሳይሆን ቀድሞውን በኤርትራ በረሃ የገባበትን የተሻለ ሰላም በኢትዮጵያ እንዲፈጠር በተለይም የዲሞክራሲ ስርዓት እንዲፈጠር ሰው ሁሉ እኩል ሆኖም በሕግ የበላይነት የሚተዳደርበት ሁኔታ ለመፍጠር በቃል ሳይሆን በተግባር ለማዋል ከፍተኛ ጥረት አድርጓል ሲሉም አክሏል። የኮሚሽነር አበረ አዳሙን በሕይወት ዘመኑ የሰራውን ስራ ለትውልድ ለማስተላለፍ ያለምንም ነገር በራስ ተነሳሽነት በራስ ወጪ ሌትና ቀን በድፍረት ይህን መጽሐፍ ለጻፈው ለዶክተር ሞላ ፈለቀ ምስጋና ይገባቸዋል ያሉት ደግሞ የገቢዎች ሚኒስትር ላቀ አያሌው ናቸው። አቶ ላቀ አያሌው አክለውም በሕይወት እያለም በሕይወት ሳይኖርም እውቅና የሚሰጥ መሪ ካለ ነገ በርካታ መሪዎች ለሕይወታቸውን አሳልፈው የሚሰጡ ጀግኖች ሊፈጠሩ ይችላሉ ብሏል። ኮሚሽነር አበረ ከስልጣኑ ከተነሳ ከቀናት በኋላም በድንገት ታሞ ወደ ሆስፒታል ካመራ በኋላ ሕይወት ማለፉ ሲያከራክር ቆይቷል። የኤርትራ ሰራዊት ከትግራይ እንዲወጣ ተጠየቀም። የኤርትራ መንግስት ሰራዊትን ከተቆጣጠራቸው የትግራይ መሬቶች ሙሉ በሙሉ እንዲያስወጣም አሜሪካ አሳስባለች። በኤርትራ የአሜሪካ ኤምባሲ በመግለጫው የኤርትራ መንግስት በትግራይ ላይ ግፍና ጭፍጨፋ የፈጸሙትን የኤርትራ ሰራዊት አባላት ኃላፊነት በተሞላበት መንገድ ወደ ሕግ አቅርቦ መጠየቅ አለበት ሲል ጥሪ አቅርቧል። የኤርትራ መንግስትም ጦሩ በትግራይ ላይ ፈጽሞታል ስለተባለው ግፍና የሰብአዊ መብት ጥሰት በተደጋጋሚ ሲያስተባብል መቆየቷ ይታወቃል። የኤርትራ ኃይሎች ከትግራይ መሬት ሙሉ በሙሉ ለቀው እንደሚወጡ የኤርትራና የኢትዮጵያ መንግስት ባለፈው ዓመት የገለጹ ቢሆንም እስካሁን ከሰሜን ምዕራብ፣ ከሰሜን ምስራቅ እና ከምዕራብ ትግራይ አልወጡም ሲል ቢቢሲ ዘግቧል። በኢትዮጵያ የኮሮና ሕክምና ሲሰጥ የቆየው የኤካ ኮተቤ ሆስፒታል ትላንት የመጨረሻ የኮቪድ-19 ታካሚ ወደ ቤቱ መሸኘቱን አስታወቀም። ለ2 ዓመታት ኮቪድ-19 የተገኘባቸውን ህመምተኞች ተቀብሎ ሲያክም የቆየው የኤካ ኮተቤ ሆስፒታል ትላንት የመጨረሻ ታካሚን ወደ ቤት ሸኝቶም ለመጀመሪያ ጊዜ ያለ ኮቪድ-19 ታካሚ አድሯል። ቫይረሱ በኢትዮጵያ ከተገኘ በኋላ ሆስፒታሉ ላለፉት 2 ዓመታት ቀዳሚው የኮቪድ-19 የሕክምና ማዕከል ሆኖ አገልግሎት ሲሰጥ መቆየቱ ይታወቃል። በትላንትናው ዕለት የመጨረሻውን ታካሚ ወደ ቤቱ በሰላም መሸኘቱን ሆስፒታሉ ያስታወቀ ሲሆን በ2 ዓመቱ ውስጥ ለመጀመሪያ ጊዜ ሆስፒታሉ ያለ ኮቪድ-19 ታካሚ ውሎ ማደሩን ነው የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው በማህበራዊ ትስስር ገጻቸው ያመለከቱት። ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕከል በኢትዮጵያ በድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉ ዶክተር ያሬድ አሳስበዋል። በትላንትናው ዕለት በሀገር ደረጃ ለ3579 ሰዎች ኮቪድ-19 የላቦራቶሪ ምርመራ የተደረገ ሲሆን ከዚህ ውስጥ 39 ሰዎች በቫይረሱ ተይዘዋል። በዕለቱም በቫይረሱ ለህልፈት የተዳረገ ሰው አልነበረም። እንደ ኢፌዴሪ ጤና ጥበቃ ሚኒስቴር መረጃ በኢትዮጵያ አሁን ላይ 7454 ሰዎች ቫይረሱ ይገኝባቸዋል። 4 ኪሎ ልዩ ጥንቅሯን አበቃች። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።